አሁን እኛ የምንፈልገው ቢያንስ ጠላትነቱን እንዲያነሱልን ነው። እኛ ደግሞ ዝምድናችንን እናነሳለን።
አይኔ ነው ባሌ ነው አለች ትዕግስት። አይኔ ነው ወይስ ኤፍሬም እና ፍቅር ናቸው? ሰላም ቤተሰብ እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ ደህና ነኝ። ሰኒ ነኝ። ፍቅሩ የበዛ ለእኔ የበዛ የክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን እያልኩ ዛሬም ተመልሼ መጥቻለሁ። ውድ ቤተሰቦቼ ለቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ውድ ቤተሰብ እና ውድ ቤተሰቦቼ እንግዲህ በጣም ደስ ይላል። በሁለት ቪዲዮ አጠር ባለ መጥቻለሁ። አንደኛ እንግዲህ ኤፍሬም እና ፍቅር እንግዲህ አንድ ላይ ዛሬ ከች ብሏል። በነገራችን ላይ ፍቅር ኤፍሬም በጣም የሚያበረታታት በሱ ፍቅር ስለሚያበረታታት ስለነበር ብዙ ነገር ተብሏል። በነገራችን ላይ በዚህ አጋጣሚ ቤተሰብ ፍቅርዬ ከአብርሽ ጋር መታረቋ በጣም አሪፍ ነው ለፍቅርም፣ እንዲሁም ደግሞ የአብርሽ ቤተሰብ ሆኖ ያው ፍቅርን ማግኘት የሚፈልጉ ሰዎች እንደ ለምሳሌ አሁን የተንቢ ትናንት ሄዳለች። ኤፍሬም የቤቷ ድረስ ሄዶ እንኳን comment ሲያደርግለት ብዙ ነገር ተብሏል እና ፍቅርዬ ከአብርሽ ጋር መታረቃቸው በጣም ለፍቅር አሪፍ ነው ብዬ አስባለሁ። ሩታዬ የኛ መልካም፣ የኛ ቅን፣ የኛ ልዩ ሴት በጣም ነው የምናመሰግንሽ። አብርሽና ሩታዬ ስላስ ማነው ፍቅርና አብርሽ ስላስታረቅሽ። እንግዲህ ሌላው ደግሞ ቤተሰቦችዬ እንግዲህ የሩቲን ሰምታችኋታል። እኛ ቢያንስ ቢያንስ ጠላትነታችን ይነሳ፣ እኛም ከዛ ዝምድናችንን እናነሳለን አለች። ጠላትነት ማንሳት ይቻላል፣ ግን ዝምድና ማንሳት ይቻላል እንዴ? እስኪ ቤተሰብ ይሄን ጥያቄ መልስልኝ። እውነቴን እኮ ነው። እኔ ጥያቄ ሆንብኝ እንዴ። ቤተሰብነት ማንሳት ይቻላል እንዴ? ዝምድና ማንሳት ይቻላል እንዴ? መፋቅ ይቻላል እንዴ? ቆይ እና እባክሽ ሜላትዬ በቃሽ፣ አቁሚ። እሷ ደስተኛ ሆና እየኖረች ነው። ስለዚህ ታያት በቃ።